ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ጓደኞቼ፣ እንግዲህ አንዳንድ ጊዜ በየትኛውም social media ላይ የምንመለከታቸው እውነት የሆኑ ግን በጣም እውነት የማይመስሉ ታሪኮች እየተመለከትን አለን። አሁን በዚህ ዘመን ማለት ነው፣ በተለያዩ ሰዎች አማካኝነት እየተሰሩ ያሉ ይሄ ነገር እውነት ነው ወይ ብለን ራሱ ጥርጥር እስኪፈጥርብን ድረስ የሚደርሱ ማለት ነው። እና ድራማ ነው ብለን የምናልፋቸው ነገሮች አሉ። እውነት ነው። እኛ ድራማ በድራማ መልክ ስለለመድነው፣ በድራማ መልክ ተሰርቶ እየመጣ ወደ ማህበረሰቡ ይቀርብ ስለነበር እና ያው ድራማ ብለን እንሰማና እናይ ስለነበረ ግን እውነታው በመካከላችን በህዝቡ መካከል ያለ አይመስለንም። ግን አሁን እንደዚህ በተለያዩ ሰዎች አንዳንድ የሚገርሙ ታሪኮች እየተፈለፈሉ ሲወጡ እነዛን መቀበል አልቻልንም። ድራማ ስለለመድን ድራማ ነው ብለናቸው እናልፋለን ማለት ነው። ግን አንዳንድ ጊዜ ልብም ጆሮም ቀልብንም ሰብሰብ አድርጎ እነዛን የሚሰሩና የሚወጡ ታሪኮችን መስማትና ማየት በጣም ብዙ ትምህርቱን እንድናገኝበትና ማህበረሰባችን ውስጥ ያለውን ነገር፣ ምን አይነት ነገር በህብረተሰብ ውስጥ እንዳለ መረዳት፣ ጭብጡ ላይ መድረስ የምንችልበት ይሆናል። በእርግጥ ዛሬ ልናገር የመጣሁት በዚህ ጉዳይ ላይ አይደለም። ነገር ግን እንደው እግረ መንገዴን ብዬ ነው የተናገርኩት። አዳዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ቪዲዮንም ስትጀምሩ like በማድረግ ጀምሩ። አዳምጣችሁና አይታችሁ ስትጨርሱ ደግሞ የራሳችሁን አስተያየት በ comment መስጫው ላይ አስቀምጡልኝ፣ እንነጋገርበታለን። Like፣ share፣ comment ማድረግን አትርሱ። ዛሬም ልናገር የመጣሁት ሄሉና እንዳልክ ላይ ነው። ሄሉና እንዳልክ ሲጀምሩ ያው የነበረ ታሪክ የምናውቀው ስንከታተለው የነበረ ሁኔታ አለ። አሁን ደግሞ የደረሱበት ሁኔታ አለና እኔንም አንድ ነገር እንድል ስላስገደደኝ ነው። ያንን የነበረውን ነገራቸውን ሁለቱም ወደ ድራማነት የቀየሩት ይመስለኛል። አሁን ባለው እሷም እሱም በሚለቁት ነገር ላይ በትክክል ድራማ እየሰሩ እንደሆነ ነው እኔን እየገባኝ ያለው ማለት ነው። ወይም ደግሞ ወደ ድራማነት ለውጠውታል። ድራማ ለምን አደረጉት አይደለም፣ ግን ወደ ድራማነት የቀየሩት ይመስለኛል። መቼም መቼም በአጭር ጊዜ እንደው በጣም እጅግ በአጭር ጊዜ ውስጥ ሄሉን እንደዚህ ልትሆን እንድትችል የሚያደርጋት ነገር ያለ አይመስለኝም።
ወሬ ነው፣ ነይ አውሪኝ።
እኮ እሱን እንዳነካት እሺ። እሷን ምንድን
አንተ አንተ
ሄሉን እንደዚህ ልትሆን እንድትችል የሚያደርጋት ነገር ያለ አይመስለኝም፣ ድራማ ካልሆነ በስተቀር ማለት ነው። ምክንያቱም ከአንድ ሰው ጋር ፍቅር ይዞኛል፣ እጠፋለሁ፣ እሄዳለሁ፣ በራለሁ፣ ከንፋለሁ ብላ እንድትል የሚያደርጋት ነገር ምንም ነገር ስለሌለ ማለት ነው። ያው ግን ድራማ እየሰራች እንደሆነ ነው የገባኝ። ምክንያቱም ከእንዳልክ ጋር ሰላም በነበሩ ጊዜ እንዳልክ ወደ ካናዳ እንደዚህ ብለውኛል እዚያ ያሉ ጓደኞቼ ብሎ በጠየቃት ጊዜ መለሰችለት መልስ ነበር። እኔ አባቴን ትቼ ወዴትም መሄድ አልችልም ብላ መልሳለታለች አይደል? ሁላችንም የሰማነው እውነት ነው። ዛሬ ደግሞ አጠገቧ ካለው ከአባቷ ጋር ተያይዘን እንጠፋለን ማለት ያው አቆራርጠን አቆራርጠን ቶሎ እንድንደርስ አቋራጭ ቶሎ ያደርሳል። I don't know እንግዲህ እንዴት እንደተረዳችሁ አላቅም። ለማንኛውም አዎ እንደዚህ የእግር መንገድ አቋራጭ የሆነ ነገር የጉዞ አቋራጭ ቶሎ ያደርሳል። ግን ሀገርን ጥሎ ለመሄድ አቋራጭ ቶሎ ያደርሳል። እንግዲህ እሱን ሄሉ ናት የምታውቀው።
ወዴት ነው?
ቻው ልንል ነበር የመጣው።
የት አርባ ምንጭ ልትሄድ?
አይደለም።
ምንጭ አይደለም መሄጃችን መድረሻችን አስፈላጊ አይደለም።
ምክንያቱም እኔና አባቴ የምንሄድበት ቦታ አለና አልፈልግም። በቃ እኔ ከሀገር መውጣት ነው የምፈልገው። ከእሱ ጋር ደግሞ የትም ገደልም ገባለሁ ብያለሁ። ልቀቅ ቦርሳዬን፣ ልቀቅ፣ ልቀቅ ቦርሳዬን። ስማ፣ ምንም ነገር አልፈልግም። ለእኔ አሁን
ልቀቀው ቦርሳውን። ለምንድን ነው
ምንም እንድትቆረቆር ለእኔ አልፈልግም። በቃ ሄዳለሁ፣ ሄዳለሁ፣ አለቀ በቃ።
ሄሉ ተረጋጊ።
ምንም የምረጋጋው ነገር የለም።
ተረጋጊ።
ምንም አልረጋጋም።
እስከ ዛሬ ዝም ብዬሻለሁ። አሁን ግን በጣም መስመር
እሱን እያስከፋኸው ነው ጭራሽ።
የእሱ መከፋት ችግር የለውም።
እኔ ሄዳለሁ በቃ። እኔ ቤትም ተመልሼ ማለት ነው ምንም አደርገው ነገር የለም።
በቃ እሄዳለሁ። በቃ ልሰደድ ከእሱ ጋር።
በአቋራጭ እኮ
ቢሆን በአቋራጭ ጥሩ ነው። ቶሎ ደርሳለሁ። አለቀ በቃ።
በአቋራጭ ቶሎ ትደርሻለሽ።
ልቀቅልኝ። እሺ ቦርሳውን ሰላም።
ለማንኛውም ከእንዳልክ ጋር በነበረው ነገር እንዳልክ እንደዛ ብሎ ሲጠይቃት አባቴን እኔ ትቼ ቤተሰቦቼን ትቼ አልሄድም ብላ ያለች ሴትዮ በዚች አጭር ጊዜና በዚች አጭር እድሜ ፍቅር ይዞኛል፣ ከእሱ ማንም ሊለየኝ አይችልም፣ ፍቅር ሰጥቶኛል፣ ይህንን አስተምሮኛል፣ ያንን አድርጎልኛል፣ ስለዚህ ከእሱ ጋር ገደልም ቢሆን እገባለሁ፣ ሞትም ቢሆን አብሬው ሞታለሁኝ ብላ እንድትል የሚያደርጋት ምንም ነገር የለም፣ በአጭር ቃል ማለት ነው። ምክንያቱም ምን አድርገዋለች? ነገሩን ወደ ድራማ ቀይራው ሄሉ ድራማ እየሰራች ነው ያለችው አሁን ባለው ሁኔታ። ስለዚህ አሁን ባለው ሁኔታ ድራማ ላይ ስለሆነች የበፊቱንም የመጣችባቸው ነገሮች ድራማ አልነበሩም ነበር ወይ ብዬ እንድጠይቅ አድርጎኛል። ከእንዳልክ ጋም የነበራት ነገር ድራማ አልነበረም ነበር ወይ? እርግጥ ያኔ እንደዛ ዘላ ገጠር ገብታ ስትፈራገጥ ያኔ እውነት ፍቅር ይዟት ነው? ስለ እሱን ከሴት ጋር ስላየችው ነው እንደዛ የሆነችው ተሰምቷት ነው ወይስ ነገሮችን በድራማ መልክ እያቀናበረች እያቀረበችልን
ፈልገህ ከሆነ እዚሁ ማለት ትችላለህ። እዚሁ መሆን አብረሃት እንድትሆን
አንተ ማነህ?
እኔ በጣም ነው የምወደው። ሁለተኛ
ምንም ልትወጃች ምንም
እሷን ተዋት።
ልቀቀኝ። እውነት አሁን ገና በሱ እየመጣህብኝ ነው። አሁን ገና በሱ መጣህብኝ።
ሺህ ጊዜ እመጣብሻለሁ፣ ሺህ ጊዜ እመጣብሻለሁ። አሁን ይኸውልህ እየሰማህ
ናት ያለችው። ስለዚህ ሄሉ ላይ ትልቅ የጥያቄ ምልክት እንዳስቀምጥ አስገድዶኛል ማለት ነው። ሌላው ደግሞ ምንድን ነው እንጠፋለን ብለው ሻንጣ ይዘው በመጡ ጊዜ ማን ነው እንዳልክ ይዟት አትሄጂም ብሎ ወደ መኪናው ሲወስዳት ሁላችንም አይተናል። ልክ መኪናው በሩን ከፍቶ እንትን ሲላት በግድ አይደለም የገባችው፣ በውድ ነው የገባችው። በቃ ሰተት ብላ ገብታ ነው ቁጭ አለችው።
ልቀቀኝ፣ አልፈልግም።
ስለዚህ ድራማ ነው እየሰራች ያለችው እንጂ ድራማ ባይሆን ኖሮ እዛ ጋ እንኳን ደርሳ በጣም ስትፈራገጥ እናያት ነበረ። ምንም የተፈራገጠችው ነገር የለም። በሩ ላይ ያደረሳት በሩን ከፈተ፣ ሰተት ብላ ገባች። በቃ አለቀ። ያየነው እውነት ያ ነው። ስለዚህ ሄሉ ነገሮች ወደ ድራማነት ቀይራቸው አሁን ባለው ሁኔታ ድራማ እየሰራች ናት ያለችው ወደሚለው ድምዳሜ አምጥቶኛል ማለት ነው። እንዳልክ በለቀቀው ቪዲዮ ላይ ስንመለከት ወደ አርባ ምንጭ እመልስሻለሁኝ እንጂ ከዚህ ሰው ጋር አትጠፊም ብሎ ግብ ግብ በፈጠሩ ጊዜ በስተመጨረሻ ላይ ስንመለከት እሱ እንዴትና ቤት በኩል እንደመጣ አልታወቀም። እንዴት ያሉበትን ቦታ እንዳወቀ አልታወቀም። እሷም እንግዲህ ምንድነው ሞተር ሳይክሉ ላይ ወጥታ ሲሄዱ አይተናል። ስለዚህ በትክክል ድራማ እየሰሩ ናቸው ያሉት። ድራማ እየሰሩ ናቸው ያሉት። እሷ ያንን post ስትለቅ ምንድን ነው እንዳልክ ጠለፈኝ ብላ ነው ርዕስ ሰጥታ የለቀቀችው። እንዳልክ ደግሞ ከምኗ ጋር ነው ከፍቅረኛዋ ጋር ጠፋች ብሎ ነው ርዕስ ሰጥቶ እንትን ያለው እና ስለዚህ ድራማ አድርገውታል ነው ወይስ real ነው? እስቲ እናንተ ምን ትላላችሁ? እኔ አሁን ባለው ሁኔታ የእነሱ ነገርና ታሪክ ድራማ ላይ እንዳሉ ነው እየገባኝ ያለው ማለት ነው። እስቲ አድማጭና ተመልካቾቼ እናንተ ምን ይመስላችኋል? እንዴት ትረዱታላችሁ? ድራማ ነው ወይስ እውነት የሆነ ታሪክ ነው? እውነት አፍቅራው ነው? ይሄንን ልጅ አፍቅራው ነው በቃ እስከ ሞት ድረስ ብላ ያዙኝ ልቀቁኝ እያለች ያለችው? በዚህ አጭር ጊዜ እንደዚህ ሊያደርጋት የሚችል ምንም አይነት ነገር ይኖራል ብዬ እኔ በበኩሌ በፍጹም አላስብም። በፍጹም ማለት ነው፣ ድራማ ካልሆነ በስተቀር። እናንተስ ምን ይመስላችኋል? ምን ትላላችሁ? እስቲ ሀሳብ አስተያየታችሁን አስቀምጡና እንየው፣ እንነጋገርበት። እውነት ድራማ ነው ወይስ እውነት ነው? አፍቅራው ነው? ተፈቃቅረው ነው ወይስ ልጁ በገንዘብ ተገዝቶ በተለያየ አይነት ሁኔታ መጥቶ እሱም ድራማ ውስጥ ገብቶ ድራማውን እየሰራ ነው? ምንድን ነው እየተደረገ ያለው?
እንደምልህ አላውቅም።
እኔም በጣም አመሰግናለሁ የኔ ቆንጆ።
ምንድን ነው? ምንድን ነው?
First surprise።
በጣም አመሰግናለሁ አባቴ። አንተን የመሰለ ፍቅረኛ ስላለኝ በጣም ደስተኛ ነኝ። በቃ ከመጣ በኋላ በጣም ነው ደስተኛ የሆንኩት። እውነት በአጭር ጊዜ ውስጥ ደስተኛ ነው ያረከኝ። እኔ ማር፣ እኔ ምን ላድርግ እንደው አመሰግናለሁ።
የኔ ማር
የእውነት ደስተኛ ነው ያረከኝ።
የምር እየሳኩ እኮ ነው። ከስንት ቀን በኋላ ተሳቅቄ ነበረ። የምር
ሙድ እያራመዱ እንዴት ነው ከእነሱ ጋር የምናወራው?
ምንድን ነው የምታደርገው? ምንድን ነው የምታደርገው?
ሄሉ መቼም እንደገመት ነው ድራማ እየሰራሽ ካልሆነ በስተቀር በዚህ ፍጥነት ግን እየሮጥሽ ከሆነ አደጋ ላይ ነው ያለሽው ማለት ነው። መቼም ሰው በሳምንትና በ15 ቀን በሳምንት ልዩነት በእንደዚህ አይነት ፍጥነት እንደዚህ አንድ ከአንዱ ወደ አንዱ ተገልብጦ አፈቀርኩኝ ብሎ ክንፍ ይላል ብሎ ማሰብ አስቸጋሪ ነው። ግን እንደገመት ነው እንዳሰብ ነው ድራማ ላይ ካልሆንሽ በስተቀር በትክክል ይህንን ሂደት እየሄድሽው ከሆነ ያለሽው አደጋ ላይ ነው፣ ትልቅ አደጋ ላይ ነው። ግን ያው ድራማ ነው በሚል ይዘነዋል። ድራማ ነው እየሰራሽ ያለሽው። ይሄ ደግሞ ማንንም አያንጽም፣ ማንንም አያስተምርም። የትኛውም ተመልካቾችሽ ከዚህ የሚወስዱት ትምህርት የለም። ይሄንን ማወቅ መቻል አለብሽ። እንደውም እያስተጋባሽና እያስተላለፍሽ ያለሽው ነገር በጣም አደገኛ የሆነ ነገር ስለሆነ ቆም ብለሽ ነገርሽን ብትመለከቺ ጥሩ ይመስለኛል። የሚያይሽ የሚያዳምጥሽና የሚከተሉሽ ሰዎች ምንድን ነው የሚማሩት? አሁን ከምትሆኚው ሁኔታ፣ አሁን እያደረግሽ እየሰራሽ ካለሽው ነገር ምን ይማሩ? ምን እንዲማሩ፣ ምን በህይወታቸው ውስጥ ምን ግንዛቤን እንዲወስዱ ፈልገሽ ነው በእንደዚህ አይነት መልኩ እየተወንሽ ያለሽው? አልገባኝም፣ አልገባኝም። ተውኔት ነክ ነገር መስራት እንደምትወጂ የሚታወቅ ነገር ነው። ማለት ከዛኛው ጓደኛሽም ጋር በነበርሽበት ጊዜ እንደዚህ አይነት ትንሽ እንትን የሆኑ ስራዎችን ትሰሪ እንደነበረ እናውቃለን። በቃ የሆነ ትወና አይነት ነገር እንደምትሰሪ፣ ምናልባት እየተወንሽ ከሆነ አሁንም ያለሽው።
የኔ ቆንጆ በጣም ነው የምወድሽ።
ወይኔ አመሰግናለሁ።
እኔ ባዜ እኔ እሱን አልቀየመውም። የሚገርም ነገር
በጣም ነው የምወድሽ። ይገባሻል።
በእናትህ እኔ ስራ አለብኝ። ቻው።
ማለት ልታስተላልፊ የፈለግሽው መልእክት ምንድን ነው? ለተከታዮችሽ ምን እንዲማሩ ነው? ምን ከአንቺ እንዲወስዱና ለነገ ለቀጣይ ጉዟቸው ምን ሊመከሩ ወይም ሊገነዘቡ የሚችሉት ነገር ምን ጭብጥ አለው? አሁን እየሄድሽ ካለሽበት እየሰራሽ ካለሽበት ከዚህ ድራማ ውስጥ እኛ ተመልካቾችሽ ምን እናውጣ፣ ምን እንውሰድ፣ ይሄ ይጠቅመናል ብለን ለራሳችን የሚሆን ነገር ምን እንድንወስድ ፈልገሽ ነው እየሰራሽ ያለሽው ወይም እየተወንሽ ያለሽው? መቼም ጓደኛዬ ነሽ እንጂ ፍቅረኛዬ አይደለሽም የሚልን ሰው አፍቅሮ ከመጨናነቅና አጓጉል የሆኑ ነገሮችን ከማድረግና ከመሆን የራስ የራስ የሚሉትን ሰው መፈለግ አግባብ ነው ብዬ ባምንም፣ ግን በእንደዚህ አይነት ፍጥነትና በእንደዚህ አይነት ሩጫ የሆነ ነገር ግን አደጋ ይኖረዋል፣ አደጋ ይኖረዋል። ግን ያው እሷ ድራማ እየሰራች ስላለ ነው እንጂ አደጋ ይኖረዋል ማለት ተመልካቹ እንግዲህ አንድ የሆነ ጭብጥ እንዲይዝ ታስቦ ነው መቼም እንደዚህ አይነት ነገሮች የሚሰሩት እና ግን ምንድን ነው ከዚህ ውስጥ ተመልካቹ ምን አይነት ጭብጥ ነው ማውጣት የሚችለው የሚለውም ነገር ታሳቢ መሆን ያለበት ይመስለኛል። ስላዳመጣችሁኝ አመሰግናለሁ። አዳዲሶች የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ም comment ም share ም እያደረጋችሁ ደግሞ መድረስ ወደሚገባው እንዲደርስ አድርጉ። አመሰግናለሁ።